ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው የስጋ ጥብስን ነው። የስጋ ጥብስን በምንሰራበት ጊዜ ስጋው መመረጥ አለበት። ካልሆነም ግን ያለንን ስጋ መስራት እንችላለን። ለምንድን ነው መመረጥ ያለበት? ለስለስ ብሎ ጮማማ የሆነ ስጋ ለጥብስ በጣም ቆንጆ ነው። እንደገና ደግሞ ለማኘክም ቀላል ይሆናል ማለት ነው። እና ስለዚህ እኔ ያቀረብኩት ያዘጋጀሁት ስጋ ያንን ያካተተ ነው። ስለዚህ የሚያስፈልጉትን ነገሮች አቅርቤያለሁ። የሚቀረው አሁን ስጋውን መክተፍ ነው። እኔ ጎመድ ጎመድ አድርጌ ሳይሆን የምከትፈው አነስ አነስ አድርጌ እከትፋለሁ። እንደዛ ከትፌ መጥበስ ስለፈለኩ ማለት ነው። እና አሁን ወደ ከተፋው እንሄዳለን። አሁን እንዲመቸኝ ነው። ቅድም አይታችሁ እንዴት እንደከተፍኩት። እዚህ ውስጥ ጮማ አለ፣ ከላይም ጮማ አለ። እንዲቀላቀልልኝ አድርጌ ነው የምከትፈው ከተመቸኝ ማለት ነው። እንደዚህ ማየት ያስፈልጋል ሲከተፍ። አሁን ይሄንን እዚሁ ከትፍ ቆንጆ አቆራረጥ ይሆንልኛል ማለት ነው። አሁን እዚህ ጋር ሁለት ቦታ ብከትፈው ለዚህም ጮማ አለው ይሄኛውም ጮማ አለው ማለት ነው። ማዛመድ እንደዚህ እያየን ሁሉንም። ይኸውላችሁ አሁን ይሄው ጮማው ትልልቅ ነው። ስለዚህ ይሄኛውን ሁለት ቦታ ብከፍለው ይሄኛው ጮማ ለዚህ ቀይ ስጋ አብሮ ይጠበስና ይጣፍጣል። ቆንጆ ነው ማለት ነው። እንደዚህ አይነት ስጋ ላይ አከታተፍ ያስፈልጋል። ብቻውን ጮማ ብቻ አይከተፍም ማለት አይደለም። አሁን ይሄ ቅልቅል ነው። እዚህ ጋር ወፍራም ነው ጮማው። ስለዚህ እዚህ ጋር ብከትፈው እዚህ ጮማ ለዚህኛው ይሄ እንግዲህ ተለቅ ብሏል፣ ግን ያንሳል ደግሞ ከትፈው ማለት ነው። እሺ ይሄንንም እንደዚህ ያደርጋለሁ። ይኸውላችሁ ይሄ ጮማው ብዙ ነው። ከተፈለገ ቢበዛም እንደ ተመጋቢ ስለሆነ ጮማውን በርከት አድርጎ መጥበስም ይቻላል። ምንም ይሁን አመጋገብ እንደ ፍላጎት ነው። አያችሁ ድስቱን ከተገዛ አንድ ምግብ ብቻ ነው የሰራሁበት። አሁን ሁለተኛው ነው ማለት ነው። ይሄ ድስት እንግዲህ አዲስ ድስት ነው። ልክ የሀገራችንን ብረት ምጣድ አይነት ነው አሰራሩ። ብረቱም እንደዛ ነው። ስገዛው በጣም የሚያብለጨልጭ ነበረ። ሲሟሽ ግን ስለሚጠቁር አሮጌ የመሰለው ለዚህ ነው። አሟሽቸው በደንብ አሁን ስጋውን ልጠብስበት አዘጋጅቻለሁ ማለት ነው። እና እኛ ብዙ ጊዜ መጠባበስ ስለምንወድ ይሄ ጥብስ ለሚጠባበሱ ነገሮች ቢኖሩን ብዬ ነው እኔ የተጠቀምኩበትና ቆንጆ ነው። አሁን አግየዋለሁ በጣም መጋል ስላለበት ስጋውን ለመጥበስ ማለት ነው። በጣም ሲግል የስጋው የውስጡ ክፍል ቶሎ ቀዳዳውን ስለሚሸፍነው ውሃው ውስጡ እንደ ስጋው እንደለሰለሰ ከላይ የበሰለ ስለሚመስል ቆንጆ አጠባበስ ነው የሚሆነው። ስለዚህ ይሄኛው በቅቶታል። ዘይትም ምንም ምንም አልጨመርኩም፣ ምክንያቱም ስጋው አይታችሁታል ጮማማ ነው። ስለዚህ እንደ ቅደም ተከተሉ አርጌ እያሳየሁ አብረን እንጠብሳለን ማለት ነው። አሁን ይበቃዋል፣ በጣም ነው የጋለው። ስለዚህ ስጋውን እጨምራለሁ ትንሽ ቆይቼ። አሁን በጣም አግየዋለሁ። እጄ ንጹህ ነው። መጀመሪያ ጮማውን እጨምራለሁ።
አሁን ይኸውላችሁ እሳቱን በደንብ ጨምሬ እስከ መጨረሻው አድርጌዋለሁ። የእኔ ምድጃ ኃይለኛ ነው። ስለዚህ አሁን በደንብ በሰል ብሏል። በጣም እሳት ሊመታው አይገባም፣ እንዳይጠነክር ማለት ነው። ለነገሩ ስጋውም ቆንጆ ስለሆነ ብዙ አያስቸግርም። ከዛ በኋላ የሚያስፈልጉን ነገሮች እነዚህ ናቸው እና ስጨምር ታያላችሁ ማለት ነው። አሁን መጀመሪያ ጨው ትንሽ ነስነስ አደርጋለሁ። ከዛ በኋላ ነጭ ሽንኩርት እንደ ፍላጎት ነው። ቀይ ሽንኩርት፣ ከዛ ትንሽ አብሬ አማስላለሁ። ሽንኩርቱ መልኩን መቀየር የለበትም። አሁን ቀጥዬ የስጋ መጥበሻ፣ እርጥቡ ከሌለ ደረቅ ይሆናል፣ ግን እርጥቡ በጣም ቆንጆ ነው የሚሆነው። ሲደርቅ ቅመሞች ትንሽ ይቀይራሉ፣ እንደ እርጥቡ አይሆኑም። አሁን ጨውን መቅመስ ያስፈልጋል ማለት ነው። አሁን ጦስኝ ዱቄት እጨምራለሁ። ባይፈጭ ምንም ማለት አይደለም፣ እንዲሁ መጨመር ትችላላችሁ። እንዳይቃጠል ነው አሁን መጨመር ያለበት። አሁን ስጋው ውሃ እንዳያወጣ ነው የሚፈለገው ቶሎ ቶሎ። ከዛ በኋላ ቅቤ፣ ቅቤም እንደ ፍላጎት። ከዛ በኋላ ቃሪያ፣ የቃሪያ መጠንም እንደ ፍላጎት ነው። አከታተፍ ጎመድ ጎመድ ያደረኩት አብሮ ለመብላት እንዲመች ነው። አሁን ይበቃዋል። ቅቤ እስቲ ትንሽ ልጨምር። በቃ እሳቱን አጠፋለሁ ቶሎ። የዛሬውን ጥብስ ሰርቼ ጨርሻለሁ። እንግዲህ ይሄንን ለማባያ ይረዳ ዘንድ አቅርቤዋለሁ ማለት ነው። እናንተ ለገበታ በምታቀርቡበት ጊዜ አብራችሁ አቅርባችሁ መጠቀም ትችላላችሁ። አንዱ አዋዜ ነው፣ ሁለተኛው ስናፍጭ፣ ሌላው ሚጥሚጣ ነው። ሶስቱንም አቅርባችሁ ሁለቱንም አቅርባችሁ እንዳላችሁ እንደ ፍላጎታችሁ አድርጋችሁ ለማባያነት ትጠቀሙታላችሁ ማለት ነው። እንግዲህ ተመልካቾቼ የዛሬውን የጥብስ አሰራር ሰርቼ ጨርሻለሁ። በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።